የምር ጌታ ነው የምልሽ። ከፈለገ ዩቲዩብ ይቁም። የእውነት ዩቲዩብ ካቆምንም አንድ ላይ ነው የምናቆመው እንጂ አንቺ ወጥተሽ እኔ ቪዲዮ ሰራለሁኝ የሚል ሀሳብ ምንም እንዳይኖርሽ።
ሰላም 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 ሰላም! ውድ የተከበራችሁ የሀገሬ ቤተሰቦች እንዴት ናችሁ? ደህና ናችሁልኝ ወይ? አለሁላችሁ። ክብሬ ይስፋ ለመድኃኒዓለም። ዛሬ እንግዲህ በቪዲዮ ከች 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 ብዬላችኋለሁ እና እንዴት ናችሁልኝ? ደህና ናችሁልኝ? ለቻናሌ አዲስ የሆናችሁ ማለት ነው subscribe ማድረጋችሁ እንዳትረሱ፣ ዘላችሁ እንዳትሄዱ ማለት ነው። እና ለቻናሌ አዲስ የሆናችሁ subscribe አድርጉ፣ like አድርጉ፣ share አድርጉልኝ ደግሞ ነባሮቹ እንደዛው ማለት ነው። እና እንዴት ናችሁልኝ? ደህና ናችሁልኝ? ጤንነት፣ ስራ፣ ህይወት ሁሉ መልካም። ክብሩ ይስፋ ለመድኃኒዓለም ማለት ነው። እና ውዶችዬ ዛሬ እንግዲህ ተከስቼላችኋለሁ በቪዲዮ ጠፍቻለሁ። ሰሞኑን እየገባሁኝ አይደለም። በቪዲዮ እንደዚሁ ነው ምለቀው እንጂ እንደዚህ ያኔ በጨለማ ነው እንጂ ምለቀው በቪዲዮ እንዲገብቼ አላቅም። ትንሽ ቆየት ብያለሁ፣ ሰንበትበት ብያለሁ። እንግዲህ ለናፈቃችሁ እንግዲህ ዛሬ መጥቼላችኋለሁ ማለት ነው። ለማንኛውም ዛሬም በድጋሚ መጥቻለሁ። ስለ እነ ሩታና አብርሽ ነው ተመልሼ የመጣሁት ማለት ነው። ይህን ሰሞን ቪዲዮአችን እንዳለ ያለሽ ከዚህና ከዚህ ያለሽ ስለ አብርሽና ስለነ ሩታ ነው ማለት ነው። እኔ ሩታን በጣም ነው የምወዳት። ለምን እንደሆነ አላውቅም። የሆነ በቃ ደስ ትለኛለች። ምን እንግዲህ ሰው እንደ እንትኑ ነው እንደሚወደው ነገር ነው። እኔ ምኗን ነው የምትወጂው ብትሉኝ ጸባይዋን፣ እኔ እንጃ ቀርቢያት አይደለም በሚዲያ ስናያት ረጋ ያለች እና ደስ የምትል ልጅ ናት እና በጣም ነው የወደድኳት። የኔ ቆንጆ የኔ መልካም እህት በጣም ነው የምንወድሽ የምናከብርሽ ማለት ነው። እርጋታሽ፣ ስነ ስርዓትሽ በጣም ነው ደስ የሚለው። እኔ ከወደድኳት ነገር አንጻር ደግሞ ሪታን በምንድን ነው የወደድኳት መሰላችሁ? እናቱን የአብርሽን እናት ስትተዋወቅ ጎንበስ ብላ እግሩን የሳመች ቀን በቃ ውስጤ ነው የገባችሁ ብላችሁ አትጠይቁኝ። እውነቴን ነው የምላችሁ፣ በጣም ነው ውስጤ የገባችሁ። ከዛ ነው እንዲህ ማለት ነው። የሰው ልጅ ለእናት ለአባት ያለው ክብር ሰው እኔ በጣም ነው የምወደው። ለምን እንደሆነ አላውቅም፣ ከአስተዳደጌም ሊሆን ይችላል አላውቅም። እኔ እንጃ ብቻ እኔ በጣም ነው የምወደው። እናትን አባትን የሚያከብር ሰው ሁሌም እንደተከበረ ነው የሚኖረው እና ያኔ በቃ ውስጤ ነው የገባችሁ ከዛ ልጅ ጀምሮ ማለት ነው። በጣም ደስ የምትለኝ ልጅ ናት። እና አብርሽዬ እና ወንድሙ ደግሞ ማን ነበር ስሙ? ስሙ ጠፋብኝ። ሄኖክ ነው ማን ነው? እሱ ደግሞ ማለት ነው ትንሽ ሪታን አስቀይሟታል፣ አስከፍቷታል። ይህን ነገር እሷ ጋር ማምጣት ወይ እንትን ላይ ማውጣት አልነበረበትም፣ ቪዲዮ ላይ ማውጣት አልነበረበትም። እዛው መጨረስ የሚችለው ነገር ነበር። ከወንድሙ ጋር ተነጋግሮ ከአብርሽ ጋር የሚጨርሱት ጉዳይ ነበረ። ግን ሚዲያ ላይ አውጥቶታል። ላወጣውም ደግሞ ሩታ በጣም ተቀይማለች። ቤተሰቦችም ቪዲዮ እንድሰራ አልፈቀዱልኝም ካሁን በኋላ። ወንድሜም በጣም ነው የተቆጣኝ ደውሎ እና የትምህርት ማስረጃሽን ዶክሜንቶችሽን ምናምኖችሽን አሰባስበሽ ነይ ብሏታል ማለት ነው። ወደ ሸገርዬ ማለት ነው እና ነይ ብሏታል። እና አብርሽ ደግሞ ታውቃላችሁ ቪዲዮ ያለሷ መስራት በጣም ከባድ ነው። በፊት ብቻውን ሲሰራ የነበረው ቪዲዮ እና አሁን ከእሷ ጋር እየሰራ ያለው ቪዲዮ በፊት ከነበረው አሁን በጣም የወጣ ነው። ታውቃላችሁ እናንተ፣ እኔ ባልነግራችሁ ማለት ነው። እና ለምዷታል ደግሞ አብሮ መስራት። እኛም ደግሞ ለማየት ለእይታችንም ደግሞ እኛም ለምደናል። በቃ አብሮ ሲሰሩ ደስ ይላል። የሆነ ደስ የሚል እንትን ነገር ይኖራል፣ ድባብ ነገር ይኖረዋል። እና እኔ አብሮ ቢሰሩ ቢቀጥሉ ብዬ በጣም ነው ደስ የሚለኝ። አብርሽም ደግሞ እንዳለው እኔ ሩታ ካሌለች ወይ አንቺ ካሌለሽ በፍጹም ቪዲዮ ልሰራ አልችልም። ምክንያቱም ድምቀቴ ውበቴ ምን ልብዬ ልንገራችሁና ነሽ አንቺ ስለዛ እኔ ብቻዬን መስራት አልችልም ብሎ ሩታዬንም እባክሽን የኔ ቆንጆ የኔ ፍቅር የኔ my sweet ብሏታል ማለት እና እውነቱን ነው። አሁን አብርሽ ብቻውን ቪዲዮ ቢሰራ ማንም ሰው ያይለታል ብዬ አልልም፣ ከራሴ ጭምር። ለምን ዋሻለሁ? አልዋሽም። እና ሩታዬ አብርሽ ብትሰሪ ወንድሟም ደግሞ ታያለህ ብዬ ባስም ባላስ ያው ነገ ታየዋለህ፣ ሳድግ ታየዋለህ፣ ኢትዮጵያ ሲያድግ ማለት ነው። እና አብራ ብትሰራና ብትፈቅድላት ደስ ይላል። እውነት ነው፣ ቤተሰብ ያስከፋቸዋል በእንደዚህ አይነት ደረጃ። ምክንያቱም እሱም ብላ ሄዳ እንደዚህ አይነት ነገር በመሀል ሲከሰት ወንድሙ ትልቅ ጥፋት አጥፍቷል። መጀመሪያ ይቅርታ ከማለቱ በፊት መጀመሪያ ቢያስተካክለው ኖሮ ይህን ሁሉ ደረጃ አይደረስም ነበረ ማለት ነው። እሱም ከአቅሜ በላይ ነው ሆኗል ብሏል ማለት ነው። ከአቅሙ በላይም ቢሆን እዛች ጋር ተፍ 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 ብሎ የሚያልቃትና የሚያስጨርሳትና የሚያስፈጽመው ነገር ነበረ። ሚዲያ ላይ ባይወጣ ጥሩ ነው። የማንኛውም ቤተሰብ ቢሆን አሁን በእኔ ቦታ ብትሆኑ እኔ እሱን ብዬ ተከትዬ ሄጄ እንደዚህ አይነት ነገር ድርጊት ሲደርስብኝ የማንም ቤተሰብ አይፈልግም፣ አይፈቅድም። እርግጥ ነው አይደለም? እስቲ በእናንተ ቦታ ሆናችሁ እንግዲህ ይሄን አስቡት። ስንት ነገር ነው ልጅ ያሳለፈችው። አንዴ በዚህኛው፣ አንዴ ፍቅር እንደዚህ ብላ፣ አንዴ ከፍቅር ልጅ አለው፣ አንዴ ከምን ሲባል ቤተሰብ ራሱ ምን አይነት ስሜት ነው የሚሰማው? ምን አይነት ስሜት ይሰማዋል? አስቡት እናንተ። እሱ ባያረገው ምን አይነት ስሜት ይሰማል? በእኔ ቦታ ብላችሁ አስቡት። እና አብርሽዬ እንደዚህ አይነት ነገሮችን ወይ ወንድሞቹ ወይም ደግሞ የእሱ እህት ወንድሞች፣ ቤተሰቦች፣ family ዎች ጠቅላላ ስለ እንደዚህ አይነት ነገር ቪዲዮ ባይሰሩ በቃ እኛ የምንደሰትበት ደስ የሚለን ነገር ቢሰሩ ቪዲዮ ብዬ እላለሁ። እና በመቀጠል ሩታዬ ላይ ከቪዲዮቸው ላይ ወይ ከቪዲዮአችሁ ላይ ወይ ከዩቱባችሁ ላይ አትጥፊ ነው የምለው። ምክንያቱም እኛ ድምቀታችን ነሽ፣ በጣም ነው ደስ የምትይን። አንቺን እያልን ነው የምንመጣው የምናየው። እኔ ከልቤ ነው፣ YouTuber ስለሆነ ሳይሆን በጣም ነው ደስ የምትለኝ፣ እርጋቷ ምናምን ደስ ስለሚለኝ አያታለሁ፣ ከታተላታለሁ። እስቲ እኔ ቪዲዮ በእኔ ቪዲዮ ውስጥ እስቲ ገብታችሁ እከሌ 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 እላለሁ አልልም። አንድ ኤተንቢ የማደንቅበት ምክንያት የራሷ ምክንያት ስላላት ነው። ምክንያቱም ጀግና ናት። የሰው ልጅ እንትን አይጠፋበትም፣ ስህተትም ቢሆን የሆነ ነገር እንከን ነገር አይጠፋበትም። ግን ሁሌ ከሚሰራው ነገር ይልቅ እኛ አበሾች ከሚሰራው ነገር ይልቅ ትንሽዬ ያገኘናትን ጉድፍ ይዘን ነው የምንወጣው። እና የተንቢ በጣም ለአረብ አገር ሴቶች ተምሳሌት ነው። ጉረኛ ናት፣ እንደዚህ ናት፣ እንደዚህ ናት። እኔ አይመለከተኝም ስለ ጉረኝነቷ ስለምኗ፣ ግን ጠንካራ ሆና ስለምትሰራ እኔ በጣም ነው ደስ የምትለኝ። እውነቴን ነው የምላችሁ። ቤተሰቦቿን ቀጥ አርግታ የያዘች ጀግና ሴት ናት ብዬ ነው እንደኔ የማስበው። በሁለተኛ ደግሞ ከአረብ ሀገር ደግሞ የወጣች ማናት? እንትና ሳባ። ሳባ ዩቱብም በጣም ጎበዝ ናት፣ ታታሪ ናት። ከራሷ አልፋ ለእህቶቿ ለወንድሞቿ የተረፈች ልጅ ናት። ለቤተሰቧ ጠቅላላ የተረፈች ልጅ ናት። በዚህ በዚህ አደንቃችኋለሁ። የሰው ልጅ ከሰው ስህተት ከብረት ዝገት አይጠፋም ይባላል። ዝገታቸውን ስህተታቸውን እንደራሳቸው ግን ሁሌ መጥፎ ነገርን ከሰው ልጅ ከምናነሳ ጥሩ ነገሩን ደግሞ አንስተን ብናወራበት እና የእነሱንም ተምሳሌት እኛ ጥሩ ነገርን ነው እንጂ ይዘን መሄድ ያለብን መጥፎ ነገርን ይዘን መሄድ የለብንም ብዬ ነው የምለው ማለት ነው። እና ሩታዬን የምትወዱ like እያደረጋችሁ share እያደረጋችሁ ሩታዬን ደግሞ እምላት ነገር ወደ ኢትዮብሽ ተመለሽ እና እኛም እናይሻለን፣ እናበረታታሻለን፣ እናደንቅሻለን የኛ ምርጥ እህት ብዬ ነው የምለው ውዶችዬ ማለት ነው። ስለተከታተላችሁ በጣም አመሰግናለሁ። ኢትዮጵያ ሀገራችንን ሰላም፣ ፍቅር ይመልስልን ቸሩ መድኃኔዓለም ነው የምለው። መልካም ቆይታ ጊዜ ይሁንላችሁ እላለሁ። እቺ ሳቂ መቼም እንደናፈቀቻችሁ እርግጠኛ ነኝ። ቡናዬን ደግሞ በቅርቡ ችችችች እያረኩላችሁ እመጣለሁ። ስለ ዛሬ ያለኝ ጉዳይ እንግዲህ ይሄንን ይመስል